ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ። ይህ የምጽአቱ ድምፅ ነው። እኔ ወንድማችሁ አገልጋይ ያሬድ ነኝ። ዛሬ በወቅታዊ ጉዳይ ላይ መጥቻለሁኝ። ከሰሞኑ በከፍተኛ ደረጃ መነጋገሪያ የሆነው እንደ አዲስ ያገረሸው የራሻና የዩክሬንን መረጃ ይዣለሁኝ። ሁለተኛ ደግሞ በቤንጃሚን ኔታንያሁ እንዲሁም ደግሞ በእስራኤሉ የቀድሞ የጦር አዛዥ ላይ በዮአቭ ጋላንት ላይ የወጣ አዲስ ትዕዛዝ፣ የእስር ትዕዛዝ አለ። እሱንም በተመለከተ መረጃ አቀብላችኋለሁ ማለት ነው። እንግዲህ የምጽአቱ ድምፅ እንደመሆኑ መጠን ከዳግም ምጽአት አንጻር ዓለም ላይ የተካሄዱ ያሉ ሁኔታዎች በሙሉ የራሳቸው አንድምታ፣ የራሳቸው ትርጉም ስለሚኖራቸው በምን መንገድ እንቀበላቸው፣ በምን መንገድ እንተርጉማቸው፣ ቀጥሎስ ምንድን ነው የሚሆነው፣ ከእግዚአብሔር ቃል አንጻር እነዚህ ነገሮች እንዴት ይታያሉ የሚሉት ነገሮች እናያለን። በመጨረሻም ማስታወቂያ አለኝ፣ እነግራችኋለሁ። ጸጋ ከሁላችን ጋር ይሁን። ፕሮግራሙን subscribe፣ share፣ like ማድረግ አትርሱ። የዚህ ቲዩብ ተከታታዮች ቤተሰቦቻችን እጅግ በጣም ልናመሰግናችሁ እንወዳለን። በ comment ላይ በምትሰጧቸው አበረታች፣ አጽናኝ፣ አነቃቂ መልእክቶች እንዲሁም ደግሞ subscribe፣ share፣ like በማድረግ ለብዙ group ኦች መረጃው እንዲደርስ በማድረግ የበኩላችሁን እየተወጣችሁ ስላላችሁ እንደ ድንቅ ፍጻሜ ቤተሰብ እጅግ አድርጌ ላመሰግናችሁ እወዳለሁ። ጸጋ ከሁላችን ጋር ይሁን። እንግዲህ ለ2 ዓመት ያህል የዘለቀው የዩክሬንና የራሻ ጦርነት በምዕራባውያኑ በዋናነት ደግሞ በአሜሪካ ጠንሳሽነት ለ2 ዓመት ያህል ያለ ማቋረጥ ብዙዎችን እያፈናቀለ፣ ብዙዎችን እየገደለ፣ የብዙ ንብረትና ሀብት ውድመትን እያስከተለ፣ አልፎም ተርፎ ከራሻና ከዩክሬን በላይ በመላው ዓለም ላይ ብዙ የኢኮኖሚ ምስቅልቅል እየፈጠረ ዘልቆ ነው ያለው። ከሰሞኑ ግን እንደገና ጦርነቱ እንደ አዲስ አገርሽቶ በከፍተኛ ደረጃ መነጋገሪያ ሆኖ ነው ያለው። እንግዲህ ይህ የሚሆንበት ምክንያት ከፕሬዚዳንት ዶናልድ ትራምፕ መመረጥ ጋር ተያይዞ ነገሮች ሌላ ቅርጽና መልክ እየያዙ መጥተዋል። እንግዲህ እንደምናውቀው ፕሬዚዳንት ዶናልድ ትራምፕ የዩክሬንና ራሽያን ጦርነት በተመረጥኩኝ በመጀመሪያው ቀን አስቆመዋለሁ ብለዋል። ስለዚህ ወር አይደለም ዓመት አይደለም ያሉት፣ በመጀመሪያው ቀን ይህን ጦርነት አስቆመዋለሁ ብለዋል። ነገር ግን ሰውየው ወደ ዋይት ሀውስ ከመግባታቸው አስቀድሞ የሁለቱንም ሀገር መሪዎች በከፍተኛ ደረጃ ለድርድር እያዘጋጁ እንዳሉ ብዙ አይነት መረጃዎች እየወጡ ናቸው የሚገኙት ማለት ነው። ነገር ግን ይሄ በእንዲህ እንዳለ ዶናልድ ትራምፕ በራሽያና በዩክሬን መካከል ያለውን ጦርነት ወደ ሶስተኛው ዓለም ጦርነት ከማምራቱ አስቀድሞ፣ ወደ nuclear war ከመግባታችን አስቀድመን ይህን ጦርነት መቋጨት አለብን ብለው ነገሩን በድፍን ቢያስቀምጡትም በምን መንገድ በምን ሁኔታ ነው ይህን ጦርነት የሚቋጩት የሚለው ነገር እስካሁን ድረስ ግልጽ አይደለም። ግን እንደሚጠረጠረው ከሆነ ራሻ በከፍተኛ ደረጃ የያዘቻቸው የዩክሬን ግዛቶች ስላሉ የዶናልድ ትራምፕ ለራሻ ያቀረቡት መደራደሪያ፣ እንግዲህ ራሻ ይህን ጦርነት ለ2 ዓመት ያህል ይህን ጦርነት ስትዋጋ ያባከነችው ሀብት ንብረት አለ፣ የሰዋቻቸው ሰዎች አሉ። ስለዚህ እነዚህን የያዘቻቸውን የዩክሬን ከተሞች በራሻ ግዛት ወይ በራሻ ቁጥጥር ውስጥ እንዲቆዩ ወይም ደግሞ እንደ ራሻ ግዛት እንዲቆጠሩ በማድረግ ዩክሬን ሰላሟን ያላትን ይዛ ሰላማዊ በሆነ መንገድ እንደ ሀገር መቀጠል የምትችልበትን ድርድር ነው ዶናልድ ትራምፕ ለነዚህ መሪዎች ለማቅረብ በዝግጅት ላይ ያሉት። እንግዲህ ይህ በራሱ በከፍተኛ ደረጃ ለፑቲን ትልቅ ደስታ ነው። ለራሻ ይሄ በጣም ትልቅ ድል ነው። ነገር ግን በእርግጥ ራሻ በዚህ ትቆማለች የሚለው ወደፊት አብረን የምናየው ነገር ቢሆንም ራሻ የተዋጋችላቸውን የተወሰኑ የያዘቻቸውን ከተሞች፣ በጣም ብዙ miles የሚሸፍኑ ከተሞችን ወደ ራሷ ግዛት አጠቃላ መያዝ ከቻለች ለራሻ ይሄ በጣም ትልቅ victory፣ እንደ ትልቅ ድል ነው የሚቆጠረው እና ምናልባት ዩክሬን ነገር ይህን ትቀበለዋለች የሚለው በከፍተኛ ደረጃ አነጋጋሪ ሆኗል ማለት ነው። ምክንያቱም እሷም የምዕራባውያኑን especially የአሜሪካንን ከፍተኛ እርዳታ በመቀበል ይህን ጦርነት እየተዋጋች ብዙ ዜጎቿን ገብራለች። ከተሞቿ ፈርሰዋል። ግዛቶቿ ተይዘዋል። ወደ 27% የሚሆኑ የዩክሬን ግዛት already ራሻ ቁጥጥር ውስጥ ነው በአሁኑ ሰዓት የሚገኘው ማለት ነው። በጣም ብዙ ጀግና ልጆቿን ገብራ ነው ያለችው። ከተሞች ወድመዋል፣ ንብረት ወድመዋል፣ ሕይወት አልፏልና ከዚህ ሁሉ ትግል በኋላ በእርግጥ የዩክሬን ዕጣ ፈንታ ምንድን ነው የሚሆነው? እነዚህን የተወሰዱባትን ከተሞች አስረክባ መቀመጥ ነው ያለባት ሰላሟን ጠብቃ፣ ወይስ ደግሞ ጦርነቱን ማስቀጠል ነው? ጦርነቱ ቢቀጥል ምንድን ነው የሚገኘው ፋይዳ? ጥቅሙ ምንድን ነው? ትርፉ ምንድን ነው የሚለው ለብዙዎች እንግዲህ በጣም እንቆቅልሽ ነው። ዞሮ ዞሮ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ይህንን ነገር የመወሰን እጣ ፈንታ ወድቆባቸዋል። እሳቸው ጋር ነው ጨዋታው ያለው። ምክንያቱም ሰውየውን ነገር መቀበል ከቻሉና ጦርነቱ እንዲቆም ከፈለጉ በእርግጠኛነት ራሽያ የያዘቻቸውን ከተሞች ለራሻ አስረክቦ ዩክሬን ያላትን ግዛት ይዛ በሰላም እንደ ሀገር መቀጠል። ይሄ ብቻ አይደለም። ምናልባት ዩክሬን ወደ ኔቶ አባልነት ለመግባት የምታቀርበውን ጥያቄ ጭምር እንድታቆም የሚያስገድድ ስምምነት ነው ዶናልድ ትራምፕ በማቅረብ በ24 ሰዓት ባልሞላ ጊዜ ውስጥ ሁለቱን ሀገሮች አስቆማለሁ ያሉት። እንግዲህ ትራምፕ ምናልባት ወደ ስልጣን ከመምጣታቸው በፊት ሁሉ ይህን ድርድር ሊቋጩት ይችላሉ የሚል ግምት አለ። ለምን? የዩክሬን ሕዝብ በከፍተኛ ደረጃ በጦርነት ዝሏል፣ በጣም ዝሏል። በከፍተኛ አምራች የሆነው ሕዝብ፣ ባለጠጋ የነበረው ሕዝብ በጣም በድህነት እየተመታ ነው ያለው፣ በስደት ነው ያለው። አብዛኞቹ ወደ ካናዳና ብዙ ሀገሮች ተሰደው ነው ያሉትና ይሄ ህዝቡን አድክሞታል። 2 ዓመት ያህል በጦርነት ውስጥ መቆየት እንደዚህ ባለ ከባድ ጦርነት ይሄ በጣም አስቸጋሪ ነገር ስለሆነ ዩክሬናውያን አሁን ጦርነቱ በቃ በዲፕሎማሲ በድርድር ቢቆም የሚል ምርጫ ውስጥ ወድቀዋል። ምናልባት ከሶስት ሰዎች አንዱ ሰው ይህንን ነገር በአሁኑ ሰዓት ወደ መምረጥ መጥቷል። እንዋጋለን፣ እናስመልሳለን ከሚለው ይልቅ በቃ ራሽያ የያዘችዋን ይዛ ትቀጥል፣ እኛም በሰላም እንኖር የሚል አይነት ውሳኔ ላይ ዩክሬናውያን በመምጣት ላይ ናቸው። እንግዲህ የሰሞኑ የዩክሬንና የራሻ ጦርነት ዋነኛ ምክንያቱ የስልጣን ሊለቁ 2 ወር የማይሞላ ጊዜ የቀራቸው የአሜሪካው ፕሬዚዳንት ጆ ባይደን ለዘለንስኪ ወይም ደግሞ ለዩክሬን የሰጡት የረዥም ርቀት ሚሳይሎች ናቸውና እንግዲህ ለመጀመሪያ ጊዜ ነው ይህን ሚሳይል ዩክሬን ጠቀመችው ማለት ነው። ከዚህ አንጻር አታካም ተብሎ የሚጠራውን የረዥም ርቀት ሚሳኤል ዩክሬን ተጠቅማ ዘልቃ ወደ ራሻ ግዛቶች ኢላማዎችን መምታት የሚያስችሉ የረዥም ርቀት ተምዘግዛጊ ሚሳኤሎች ናቸውና ይህንን ዩክሬን በመተኮሷ ምክንያት ነው ራሻ እንደገና በጣም በበቀልና በከባድ ቁጣ እስካሁን ድረስ ያልጠቀመቻቸውን አህጉር አቋራጭ የሚባሉ እጅግ በጣም በጣም ከብርሃን የሚፈጥኑ ሚሳይሎቿ እንደገና ወደ መተኮስና የዩክሬን ከተሞች ወደ መደብደብ የመጣችበት ምክንያት ይሄ ነው። ምናልባት እንግዲህ በዩክሬንና በራሻ መሀል ያለው ጦርነት ይሄ እንዲግል እንደገና እንደ አዲስ እንዲያገረሽ አሜሪካ ለምን ውሳኔዋን ቀየረች? ለምንድን ነው ጆ ባይደን ከስልጣን እንደሚወርዱ እያወቁ የዶናልድ ትራምፕን ሀሳብ እየተረዱ ለምንድን ነው ጦርነቱ በዚህ ደረጃ ግሎ እንዲቀጥል የፈለጉት? ለምንድን ነው በዚህ ደረጃ ሌላም ተጨማሪ መሳሪያ ወደ 300 ሚሊዮን ዶላር የሚያወጣ ተጨማሪ የጦር መሳሪያ ጸረ ፈንጅ ምናምኖችን በሙሉ ለዩክሬን ለማቅረብ ቃል ገብተዋል ማለት ነው። እና ምንድን ነው አላማቸው? ምንድን ነው አላማቸው? ይህ ማለት አሜሪካ ራሻና ዩክሬንን ለማስታረቅ የማትችልበት ውጥረት ቢፈጠር ለትራምፕ failure ነው። ስለዚህ አንድ ውድቀት ተብሎ ይቆጠራል። እዚህ ከመጪው 4 ዓመት በኋላ ትራምፕ እንደገና ለመጣል በሚደረገው ሽቅድምድም ወይም ደግሞ ፉክክር ይሄ ራሱን ችሎ እንደ አንድ ነጥብ መጣል በትራምፕ ላይ ሊቆጠርበት ይችላል የሚል ሀሳብ አለ። ወይም ይህንን ነገር የሚያቀነቅኑ ወገኖች አሉ። አሜሪካ ጦርነቱ በጣም ወደ አደገኛ ነገር እንዲገባ አሁን ባለቀ ሰዓት የፈለገችበት ወይም ጆ ባይደን የወሰኑበት ምክንያት ለትራምፕ ነገሩ ቀላል እንዳይሆን፣ እንደተናገሩት እንዳይሆንና ቃሉን አይጠብቅም፣ ያለውን አያደርግም ወይም የማያደርገውን የማይችለው ነገር ቃል ይገባል የሚል ማስተባበያ በሰውየው ላይ ለመስጠት ሆን ተብሎ የታሰበ የፖለቲካ ቁማር ነው ብለው ይህንን የሚናገሩ ተንታኞች አሉ ማለት ነው። እንግዲህ ዞሮ ዞሮ የዩክሬንን እንደዚህ ረጅም ርቀት የአሜሪካና የሌላም ሀገሮች እንደ እንግሊዝ አይነት ሀገሮች የሰጧትን ሚሳይሎች በራሻ ላይ መተኮሷን ተከትሎ ከ3 ወር በኋላ እንግዲህ በሚባል ደረጃ ራሻ እጅግ በጣም ከባድ የሆኑ ሚሳይሎችን በመተኮስ የዩክሬንን ከተሞች በመደብደብ ላይ ነው የምትገኘው ማለት ነው። እንደውም አህጉር አቋራጭ ሀገር ሳይሆን አህጉር አቋራጭ ሚሳይሎችን ነው በመተኮስ ያለችው ማለት ነው ሩሲያ። በዚህ ምክንያት በጣም ብዙ ኤምባሲዎች ዩክሬን ላይ የሚገኙ የተለያዩ ሀገር ኤምባሲዎቻቸውን ዘግተዋል፣ ዲፕሎማቶቻቸውን ከዛ ሀገር አስወጥተዋል ማለት ነው።
ይህ ብቻ አይደለም። ሩሲያ በመቶዎች የሚቆጠሩ ኢስካንደር እና እንዲሁም ደግሞ ኪንዛል የሚባሉ እጅግ በጣም ፈጣንና ኃይለኛ የሚባሉ ሚሳይሎችን ጭምር ለጦርነት እያዘጋጀች ነው ያለችው እና ይሄ በዩክሬንም ላይ በአሜሪካም ላይ psychological influence ለመፍጠር በከፍተኛ ደረጃ የተዘጋጀች ነው ያለችው ይባላልና እንግዲህ የባይደን የአቋም ለውጥ በከፍተኛ ደረጃ በአሁኑ ሰዓት አነጋጋሪ ሆኗል ማለት ነው። የትራምፕን መመለስ ተከትሎ ነገሩ ዋዛ እንዳይሆን፣ ቀላል እንዳይሆን፣ ትራምፕ እንደተናገረው እንዳይሰምርለት ለማድረግ ነገሩን ወደ ጦዘ ደረጃ እያስጠጉት ነው የሚል ጉርምርምታ ወይም ደግሞ ተንታኞች የሚናገሩት ነው ይሄ ማለት ነው። እንግዲህ ትራምፕስ በትክክል አሁን ወደ ከ2 ወር በኋላ January ላይ ወደ ዋይት ሀውስ ይመለሳሉና እንደተባለው ይህንን ጦርነት ያስቆሙታል ወይ? በትክክል ያስቆሙታል ወይ? ይሳካላቸዋል ወይ? በእርግጥ የዩክሬኑ ፕሬዚዳንት ዘለንስኪ ምናልባት በመጪው January ወይም እንግዲህ ማለት January ማለት ትራምፕ ወደ ዋይት ሀውስ ወደ አሜሪካ ፕሬዚዳንትነት የሚመጡበት ጊዜ ነው፣ ርክክብ የሚያደርጉበት ጊዜ ስለሆነ በድርድር በዲፕሎማሲ ሊቋጭ ይችላል የሚል ፍንጭ ዘለንስኪ ሰጥቷልና ይህን ተከትሎ ዘለንስኪ ራሱ ዩክሬን የትራምፕን የድርድር ቅድመ ሁኔታዎች ተቀብሏል ወደሚል መደምደሚያ እያመጣ ነው። በጣም ብዙዎች ይህንን እዚህ መደምደሚያ ላይ ደርሰዋል ማለት ነው። ለምን ነገሩ በጣም አድካሚ፣ በጣም አሰልቺ ነው እና ምናልባት ትራምፕ ዩክሬን ይህን ድርድር ማትቀበል ከሆነ ይህን ጦርነት እሳቸው አላስጀመሩትም፣ ትራምፕ አላስጀመሩትም። ይሄ ዲሞክራቶቹ ስራ ነው። ስለዚህ ከዚህ በኋላ ለዩክሬን የምናቀርበው የመሳሪያ አቅርቦት የለም፣ የምንሰጠው ዶላር የለም፣ የምንም አይነት ወታደራዊ ትጥቅ ለዩክሬን አንረዳም ቢሉ ምንም ጥያቄ የለውም። ዩክሬን የባሰ የባሰ ሙሉ በሙሉ ምናልባት ከተማዋ እንደገና ተጠቅልላ ልትገባ ትችላለች። ስለዚህ አሜሪካና አውሮፓውያኑ ኔቶን ጨምሮ ዩክሬን ራሻን ለማዳከም በዚህ ደረጃ ተጠናክራ እንድትገባ ሙሉ ድጋፋቸውን ሲሰጡ ነበርና በዋናነት አሜሪካ ስለሆነች የአሜሪካ እጅ መሰብሰብ፣ አሜሪካ ምንም እርዳታ አላቀርብም ማለት ይህንን መስፈርት እንዲቀበሉ ሊያስገድዳቸው ይችላል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ማለት ነው። እና በዚህ መንገድ እንግዲህ ነገሩ እዚህ ጋር ደርሶ ነው ያለው ማለት ነው። ሁለቱም ትራምፕ ሲመጡ፣ ወደ ስልጣን ሲገቡ ሲመጡ ለድርድር የሚያቀርቧቸውን ቦታዎች፣ ለምሳሌ ወደ ዩክሬን ገብታ የያዘቻቸውን ቦታዎች እንደያዘች፣ ተጨማሪ ቦታዎች ከያዘች እንደያዘች ለመቀጠል በጣም በከፍተኛ ግስጋሴ ላይ ነው ሩሲያ የምትገኘው ማለት ነው። ለምን already ያለ አሜሪካ እርዳታ ዩክሬን የትም እንደማትደርስ ይታወቃል። እንኳን ለዩክሬን ቀርቶ ለኔቶም በጣም ከፍተኛውን እገዛ፣ እርዳታ፣ የገንዘብ እገዛ የምታደርገው አሜሪካ መሆኗ ስለሚታወቅ አሜሪካ እጇን ሰበሰበች ማለት ዩክሬን ምንም ከምን ልታደርገው ስለማትችል ያለው እድል የፕሬዚዳንቱን የትራምፕን ቅድመ ሁኔታ መቀበል ይሆናል ማለት ነው። ስለዚህ በጣም ብዙ ቦታዎችን፣ ይዞታዎችን በመቆጣጠር በከፍተኛ ደረጃ እንትን ለማድረግ እንደዚህ በከፍተኛ ፍጥነት ላይ ነው ያሉት እና ትንሽ ውጊያው ከበድ ብሎ ነው ያለው ማለት ነው። እንግዲህ ከዚህ ጋር ተያይዞ የሰሜን ኮሪያ ወታደሮችም ጭምር ራሻን ለመርዳት ይህን ጦርነት ተቀላቅለዋልና ይህም አሜሪካንን እና ምዕራባውያንን በጣም አበሳጭቷቸዋል። ሰሜን ኮሪያ ራሻ መቼ አነሰችና ነው ሰሜን ኮሪያ ደግሞ ተጨምራ እንደገና የምትወጋው፣ አንድ ሀገር ዩክሬን የምትወጋው በሚል በከፍተኛ ቁጣ ተነሳስተው በጣም እንደገና አዳዲስ መሳሪያዎችን፣ ከባድ ከባድ መሳሪያዎችን ሌሎችም ከአሜሪካ ውጭ ሌሎችም የአውሮፓ ሀገሮች ለዩክሬን በማቅረብ ላይ ይገኛሉ። እንግዲህ የጦርነቱን ከማባባስ ውጭ ምንም ነገር አይፈጥርም። ሲቀጥል ግን የዩክሬን ሕዝብ በጣም እጅግ በጣም ተዳክሞ ነው ያለው። ስደት ሰልችቶታል። ጦርነት ሰልችቶታል። በእያንዳንዱ ቀን የሚሳይል ድምፅ፣ የሮኬት ድምፅ ሰልችቶታል። ስለዚህ ውድመትና ጥፋት ስለሰለቸው ከዚህ ለመውጣት ከፍተኛ ከፍተኛ የትኛውንም አይነት ድርድር ወይ መደራደሪያ ሊቀበሉ ይችላሉ የሚል መላምት እየመጣ ነው ያለው ማለት ነው። እንግዲህ ምናልባት እንግዲህ አሁን ይህንን ከዳግም ምጽአት አንጻር ስንመለከተው በትክክል ቀጣዩ ጦርነት የጎግ ማጎግ ጦርነት እንደመሆኑ መጠን፣ ጎግ ማለት ደግሞ ራሷ ራሻ ከመሆኗ አንጻር በትክክል ራሻ ዩክሬን ላይ የያዘቻቸውን ግዛቶች ይዛ ብትቀጥል ይበቃታል ወይ? ትቆማለች ወይ? እሺ እንበልና ይስማሙ እንበል፣ 4 ዓመት ነው። ከዛስ በኋላ ቀጥሎ ምንድን ነው የሚፈጠረው? We have no idea። እዚህ ነገሩ በዚህ መንገድ የሚቀጥል ነው ማለት ነው። እግዚአብሔር ቃል ታማኝነት ሁልጊዜም ከሰማይና ከምድር ከምንረግጠው ሰማይ ከምንተነፍሰው አየር ይልቅ የቃሉ ታማኝነት እውነትና ፍጹም ስለሆነ በትክክል እግዚአብሔር ቃል ሄዶ ሄዶ ጠብ ሳይል ሁሉን ነገር target የሚመታ ነው። ምክንያቱም እግዚአብሔር የተናገረው ሊሆን ያለውን ነገር ነው ወገኖቼ። እግዚአብሔር ስለተናገረ አይደለም ነገር እየሆነ ያለው።
እግዚአብሔር ስለተናገረ ሳይሆን የሚሆነው ስለሚሆን ነው። እግዚአብሔር ነገር የተናገረው ስለማይቀር ነው ነገሩ እግዚአብሔር የተናገረውና በዚህ መንገድ ፍጻሜ ላይ የሚሆነው ነገር ሁላችንም አብረን የምናየው ነው። አሁን ግን ያለው ሁኔታ ይሄንን ይመስላል ማለት ነው። እንግዲህ ይሄ የጎግ ዜና ነው፣ የጎግ መረጃ ነው። ጎግ ማጎግን የተመለከተ መረጃችን ነው ማለት ይቻላል። እንግዲህ በአሁኑ ሰዓት ከፍተኛ የኃይል ሚዛን ይዛ በዓለም ላይ ከባድ ተጽዕኖ የፈጠረች ያለችው ራሻ ምናልባት ወደ ኒውክሌር ጦርነት ልገባ እችላለሁ የሚል ዛቻ በከፍተኛ ደረጃ እያሰማች ነው ያለችው። ኒውክሌር ልመዝ እችላለሁ በሚል ኒውክሌሮቿን እያንቀሳቀሰች ነው ያለችው እና ይሄ ዓለም ላይ ከባድ ስጋት ይፈጥራል። ዶናልድ ትራምፕም በምርጫ ቅስቀሳ ላይ ደጋግሞ የተናገሩት በቀጥታ የሶስተኛው ዓለም ጦርነት ሊጀመር ጫፍ ላይ ደርሰናል፣ ይህም በፍጥነት ማስቆም አለብን የሚል ተደጋጋሚ የሆነ ቃል ሲናገሩ ስለነበረ ጦርነቶች በሩቅ ምስራቅም ያለው ይሁን በመካከለኛው ምስራቅ በእስራኤልና በኢራን እንዲሁም ደግሞ በሌሎቹም አካባቢ ያለው ጦርነት በከፍተኛ ደረጃ መቆም አለበት በሚል በከፍተኛ አቋም ይዘው ነው ሰውየው እየሰሩ ያሉት ማለት ነው። እንግዲህ ዶናልድ ትራምፕ የሰላም ሐዋርያ ሆነው ለመገለጥ፣ ምናልባት ደግሞ የሰላም ኖቤል ተሸላሚ ለመሆን በከፍተኛ ቁርጠኝነትና ዝግጅት ነው ወደ ዋይት ሀውስ የሚመለሱት። Day one የስራ የመጀመሪያው ቀናቸው ላይ በጣም ብዙ ነገሮችን ለመለወጥ በአሜሪካም ይሁን ከአሜሪካ ውጭ ባሉ ሀገሮች ላይ ይህንን ነገር እያደረጉ ናቸው ያሉት። በእስራኤልም ላይ ጭምር ከባድ ጫና እየፈጠሩ ነው ያሉት ዶናልድ ትራምፕ። ምክንያቱም በፍጹም በቃ እስራኤል ከዚህ በኋላ አንደኛ ኢራን የኒውክሌር ባለቤት መሆን የለባትም የሚለው የጋራ አቋም ቢሆንም እስራኤል ግን በፍጹም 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 ተኳሽ መሆን የለባትም፣ ስትጠቃ ብቻ መመከት ነው ያለባት እንጂ እየሄደች የምትመታው ሀገር መኖር የለበትም። ኢራንም ይሁን ሌላው ሀገር ላይ ማድረግ ያለብን ነገር እናደርጋለን፣ ማለትም ከፍተኛ አቅም የሚበሉ የሚያሽመደምዱ ማዕቀቦችን በመጣል ምንም አይነት እንቅስቃሴ እንዳይኖር ማድረግ እንችላለን እንጂ ጦርነት መፍትሄ አይደለም የሚል አቋም ሰውየው ይዘው ነው ያሉት ማለት ነው። እንግዲህ 2 ወር ነው። ከ2 ወር በኋላ ዶናልድ ትራምፕ ወደ ስልጣን ሲመጡ ቀጥሎ የሚሆኑትን ነገሮች ሁላችንም አብረን የምንመለከት ነው የሚሆነው። በእርግጥ ዓለም ላይ ሰላም ቢሆን ማንም ሰው አይጠላም። ግን ዘመኑ የመጨረሻው ዘመን ከመሆኑ አንጻር ሰላም በጣም ተነጻጻሪ ጊዜያዊ ሰላም ነው እንጂ ዘላቂ የሆነው ሰላም ሊመጣ አይችልም። ዓለም ምናልባት እንግዲህ የተወሰኑ ዓመታት በሰላም ውስጥ ቆያለች። አሁን ግን በጣም አጫጭር ጊዜ ውስጥ ነው፣ አጭር ጊዜዎች ናቸው እፎይታ ሊገኝባቸው የሚችልባቸው ጊዜ በጣም ጥቂት ዓመታት፣ ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ከዚህ ያልዘለሉ ናቸው እንጂ ወዲያውኑ የሚቀሰቀስ አዲስ የሆነ የጦርነት መንፈስ አለ፣ አዲስ የሆነ የጦርነት ጉሰማ አለ ማለት ነው። ይሄ የዘመኑ መልክ ነው ወገኖቼ። አሁን ለምን ሆነ ብለን የምንጠይቀው ምንም ነገር የለም። ሊሆን ግድ ነው፣ ሊሆን ግድ ነው። ጌታ ኢየሱስም ያለው ይሄ ነው። የጦርን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ግን ጊዜው ገና ነው፣ አትደንግጡ ብሎ ከመጀመሪያው ዘመን ጀምሮ በዓለማችን ላይ ሲሆኑ የነበሩ እጅግ ከባባድ ጦርነቶችን እያስታወሰን የመጨረሻው ጦርነት ግን እጅግ በጣም አስፈሪ፣ የሰው ልጅን ወደ ጥፋት ወደ እልቂት ሊወስድ የሚችል እንደሆነ ነግሮናል ማለት ነው። እና መጪዎቹ ወራት፣ 2 ወራት፣ 3 ወራት የሚሆኑ ነገር አብረን የምናየው ነው። እንግዲህ ጌታ ኢየሱስ ካልመጣ ያልነው ከዚህ በኋላ የምናወራው የመጨረሻው ዘመን ላይ ስላለ ማለት ነው። ክብር ለእግዚአብሔር ይሁን። ሁለተኛው መረጃ የሚሆነው የ ICC፣ International Criminal Court የሚባለው፣ ዓለም አቀፍ የወንጀለኞች ፍርድ ቤት የሚባለው ተቋም በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ደግሞ አሁን ኔታንያሁ ከስልጣን ባባሯቸው የጦር አዛዥ በነበሩት በዮአቭ ጋላንት፣ በእስራኤል ዮአቭ ጋላንት ላይ የእስር ማዘዣ ዛሬ አውጥቷል ማለት ነው። እና ፍርድ ቤቱ፣ የጦር ፍርድ ቤቱ ዛሬ ያወጣው አዋጅ ኔታንያሁና ጋላንት ሆን ብለው ነው በጋዛ ውስጥ ያሉ ሲቪሎች ለመሰረታዊ ፍላጎቶቻቸው፣ ህልውናቸው ወይም ደግሞ ለመኖር የሚያስፈልጓቸው ነገሮች በሙሉ እንዳይደርሷቸው አድርገዋል። ስለዚህ በከፍተኛ እንግልት ውስጥና ችግር ውስጥ ነው ያሉት ጋዛውያንና ስለዚህ እነዚህ የጦር ወንጀለኞች ናቸው በሚል ከ6 ወር በፊት ነው ይሄ process የተጀመረው። አሁን ግን ዛሬ በቀጥታ ይህንን የእስር ማዘዣ ሊያዙ በሚችሉበት በየትኛውም አጋጣሚ ከተገኙ ሁለቱም ሰዎች ተይዘው በዓለም አቀፍ የጦር ወንጀለኞች ፍርድ ቤት እንዲቀርቡ የትኛውም የዚህ ICC አባል የሆነ ሀገር በሙሉ እነዚህን ሰዎች ኔታንያሁና ጋላንትን አሳልፎ የመስጠት ግዴታ አለበት የሚል የእስር ማዘዣ ICC ወይም ደግሞ International Criminal Court አውጥቷል ማለት ነው። ምናልባት የዚህ የጦር ወንጀለኛነት ውሳኔውን በኔታንያሁና በዮአቭ ጋላንት ላይ ብቻ ሳይሆን በሐማስ military chief ወይም ደግሞ የሐማስ የጦር መሪ በነበረው መሐመድ ደይፍ ወይም ደግሞ በዚህ ሰው ላይ ጭምር ነው ትዕዛዝ የወጣው። እንግዲህ ይህ ሰው ባለፈው August ወይም ሰኔ ላይ መገደሉ እስራኤል ገድየዋለሁ ብላ ከገደለቻቸው የሐማስ የጦር መሪዎች መካከል አንዱ እንደሆነ ይታወቃል። ነገር ግን ይሄ ሰው እንግዲህ በህይወት ምናልባት አለ ማለት ወይም አልሞተም ማለት ነው። ስለዚህ መሐመድ ደይፍ የሚባለውም የሐማስ የጦር መሪ ይህም ሰው ራሱ የጦር ወንጀለኛ ነው በሚል ከእስራኤል ብቻ ሳይሆን ነገሩን balance ለመስራት ይመስላል ከእስራኤል ብቻ ሳይሆን ከሐማስም ጭምር እንደዚሁ ይህንም ሰው የጦር ወንጀለኛ ነውና ይያዝልኝ ብሎ ICC ዛሬ የእስር ማዘዣ አውጥቶባቸዋል ማለት ነው። እንግዲህ ይህንን ተከትሎ የኔታንያሁ የጠቅላይ ሚኒስትሩ ቢሮ ማለት ነው ጸረ ሴማዊነት ነው ብሎ በአጭር ቋንቋ ጸረ ሴማዊነት ነው፣ ይሄ የእስራኤል ጥላቻ ነው ብሎ ሰይሞታል ማለት ነው። ይህን መግለጫ ነው፣ አጭር መግለጫ ነው ያወጡት። እንዲሁም ደግሞ የትራንስፖርት ሚኒስትሩ በፍትህ መልክ የቀረበ ጸረ ሴማዊነት ነው በሚል እሳቸው ደግሞ አሻሽለውት በፍትህ መልክ ፍትህ በማስፈን መልክ የቀረበ ጸረ ሴማዊነት ነው፣ ጸረ እስራኤልነት፣ ጸረ አይሁድነት ነው በማለት እሳቸውም እንደዚሁ ይሄን ነገር አጣጥለውታል ማለት ነው። እስራኤል አልተቀበለችውም፣ ልትቀበለውም አትችልም። ነገር ግን በተቃራኒው ምንም እንኳን መሐመድ ዳይፍ ይያዝ ተብሎ በሐማሱ የጦር አዛዥ ላይ እንደዚሁ የእስር ማዘዣ ያወጣ ቢሆንም ሐማስ ግን በራሱ ይሄ ለፍትህ የሚደረግ አስፈላጊ የሆነ እርምጃ ነው በማለት አድንቆታል ማለት ነው። ምክንያቱም መሐመድ ዳይፍ በሕይወት አለም የለምም ተያዘም አልተያዘምም ዋነኛ ጠላታቸው ኔታንያሁ ናቸው። ስለዚህ ኔታንያሁ መያዛቸው እና ከተሳካ እስር ቤት መግባታቸው በጣም ለእኛ ትልቅ ድል ነው በሚል አሞካሽቶታል ማለት ነው። እንግዲህ በሐማስ በኩል ያለው ምላሽና በእስራኤል በኩል ያለው ምላሽ ሁለቱ በጣም ተቃራኒ ናቸው። ሐማስ ያው እንደ ተጠቃ፣ እንደ ፈራረሰ ሀገር መሪ፣ እንደ ፈራረሰ ቡድን በከፍተኛ ደረጃ ይህንን የ ICC ውሳኔ አድንቆታል፣ አንቆለጳጵሶታል። ነገር ግን እንዳልኩት ደግሞ በእስራኤል በኩል ከፍተኛ ትችት ገጥሞታል። እንግዲህ ሌሎችም የአገር መሪዎች በተለያዩ አስተያየቶችን በራሳቸው ሊሰጡ ይችላሉ። በእርግጠኛነት ICC ያው ስራውን መስራት ስላለበት ይሄን አውጥቷል እንጂ የእስራኤሉን ጠቅላይ ሚኒስትር ማገት ወይም ደግሞ መያዝ እጅግ በጣም ከባድ ነው የሚሆነው። በተለይ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ምንም እንኳን በእስራኤልና በመካከለኛው ምስራቅ ላይ ያው ዋነኛ ተዋናይ እስራኤል ናት። በእስራኤልና በሐማስ እንዲሁም ደግሞ በሂዝቦላ ወይም ደግሞ በኢራን መካከል ሰላም እንዲሰፍን በከፍተኛ ደረጃ ሰራለሁኝ ብለው በቁርጠኝነት የተነሱ ቢሆን ለእስራኤል ያላቸው አለኝታነት ጥያቄ ውስጥ የሚገባ አይደለም። ለእስራኤል ያላቸው ወዳጅነት ጥያቄ ውስጥ የሚገባ አይደለም። እናውቃለን። የልጃቸው ባል ያሬድ ኩሽነር የሚባለው ሰው አይሁዳዊ እንደሆነ እናውቃለን። ስለዚህ የእስራኤልን ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንካት አሜሪካንን በቀጥታ መንካት ነው። ስለዚህ የማይሆን ነገር ነው። ዞሮ ዞሮ ግን ICC ወይም ደግሞ International Criminal Court ይህንን የእስር ማዘዣ ዛሬ በኔታንያሁና በዮአቭ ጋላንት እንዲሁም ደግሞ በሐማሱ ጦር አዛዥ መሐመድ ዳይፍ ላይ ይህን ዛሬ አውጥቶባቸዋል ማለት ነው። እንግዲህ ወገኖቼ ያው ዓለም በዚህ መልኩ ትቀጥላለች። ነገር ግን የጌታ ቀን እየቸኮለ እንዳለ ሁልጊዜ ደግመን ደጋግመን እነግራችኋለን። የዚህም ፕሮግራም ዓላማ ነገሮች ወዴት እየሄዱ ናቸው የሚለውን አቅጣጫ ማሳየት ነው እንጂ የጦር ዘገባ አይደለም። አንዳንዶች እንደሚመስላቸው እንደሱ አይደለም። ነገር ግን ዓለማችን ወደ ለየለት ውጥረት እየመጣች እንደሆነ በአንድም በሌላ መንገድ ይታያል። ለምሳሌ ምናልባት ከዚህ በፊት ዶናልድ ትራምፕን ከስልጣን ለማውረድ የተጠቀሙት ያው ይታወቃል። በዋናነት ከቻይና ጋር በከፍተኛ ደረጃ የንግድ ሰጣ ገባ አለባቸው ዶናልድ ትራምፕ በተለይ ማለት ነው። ዲሞክራቶች እንኳን ችግር የለባቸውም። ከቻይና ጋር በሚሰጣጡት በሚለዋወጡት መለዋወጫ ሁሉ ማድረግ ይችላሉ። ስልጣናቸውን ከማስቀጠል ውጪ ለትውልድም ለምንም ብዙ የሚጨነቁ ሰዎች እንዳልሆኑ ይታወቃል። ስለዚህ ዶናልድ ትራምፕ የመጀመሪያ ስልጣን ዘመናቸውን ጨርሰው አብዛኞቹ የአሜሪካ ፕሬዚዳንቶች እንደሚያጋጥማቸው ቢያንስ ሁለት term ወይም ደግሞ ሁለት ጊዜ መመረጥ እድል አላቸው፣ የማሸነፍ እድል አላቸው እና የመጀመሪያውን 4 ዓመት ጨርሰው ከስልጣን እንዲወርዱ ያደረጋቸው ኮቪድ ነው። ኮቪድ ደግሞ ቻይና እንደተፈጠረ እናውቃለን እና ሆን ተብሎ ሰውየውን ከስልጣን ለማውረድ የተደረገ ሴራ እንደሆነ ብዙዎች ይስማሙበታል። አሁንም ምናልባት ተመሳሳይ ከዛ ምናልባት እንደውም ከኮቪድ በጣም የባሰ ከባድ የሆነ ቫይረስ በዓለም ላይ በተለይ ደግሞ አሁን አሜሪካ ላይ እንደዚሁ በማስነሳት አሁንም በከፍተኛ ደረጃ ሰውየው ስራ እንዳይሰሩ፣ እንዳይንቀሳቀሱና አሁንም ደግሞ እንደዚሁ የሰውየውንም ይሁን የትራምፕንም ይሁን የሪፐብሊካኖቹን ተቀባይነት ለማሳጣትና ተመልሶ ወደ ስልጣን ለመምጣት በጣም ብዙዎችን ለመገበር የተዘጋጀ ሌላ ድግስ እንዳለ፣ በጣም ብዙ የተሰሉ ስሌቶችና ሴራዎች እንዳሉ በጣም ብዙዎች ይስማማሉ ማለት ነው። So ሁልጊዜም ቢሆን ፖለቲካ ጥሩ ጨዋታ አይደለም። በጣም በሰው ሕይወት ላይ ቁማር መጫወት ያለበት ነው። እንደ ሕዝብና እንደ ሀገር እንደ ሰውም ከማሰብ ወጥቶ ሰዎች እነሱ ለቆሙበት ፓርቲ፣ እነሱ ለቆሙበት ራዕይና ዓላማ የሚሰዉበትና የሚሰዉበት ስለሆነ ደስ የማይል የሰው መንግስት መገለጫ ነው። የሰው መንግስት መገለጫ ነው። የአሕዛብ መንግስት ስርዓት ነው። ጥሎ መቆም ነው። ገሎ መኖር ነው እና ይሄ የፖለቲካው ስርዓት ይሄ የአሕዛብ ዘመን እስኪዘጋ ድረስ የሚቀጥል ነው የሚሆነውና እንግዲህ ምናልባት አሁንም አንዱ አንዱን ለመበቀል፣ አንዱ አንዱን ለመጣል የሚሄድበት መንገድ በጣም ለብዙዎቹ ጥፋት፣ ለብዙዎቹ ውድቀት፣ ለብዙዎች ሞትና ህልፈት ምክንያት ስለሚሆን አሁንም እንደዚህ አይነት እሳቤዎች በትክክል እንደሚባለው እንዲህ አይነት እሳቤዎች ካሉ እንዲህ አይነት ነገሮች እንዳይሰምሩ፣ ወደ ትውልዱ እንዳይመጡ በጣም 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 ጸሎት ያስፈልጋል። ጊዜያቸውን ያልጠበቁ መቅሰፍቶች እንዳይነሱ፣ ሰው ሰራሽ ነገሮች ጣልቃ እየገቡ ምድር እንዳያተረማምሱ። እውነቴን ነው የምነግራችሁ ወገኖቼ። በዚህ ሚዲያ የምላችሁ ነገር ይሄ ነው። ያለነው የመጨረሻው ዘመን ላይ ነው። የማናስቀራቸው ነገሮች አሉ። ጸሎት የማይመልሳቸው ነገሮች አሉ። ጾም የማያስቀራቸው ነገሮች አሉ። ጊዜ ጠብቀው የሚመጡ፣ ቀጠሮ የተያዘላቸው፣ ሊለወጡ የማይችሉ አጀንዳዎች አሉ። እግዚአብሔር ከዘመናት በፊት የተናገረባቸው እውነታዎች አሉ። ነገር ግን በየመሃሉ ግን ሰዎች ለራሳቸው አጀንዳ፣ ለራሳቸው መሻት ፍላጎትና ለራሳቸው ጥቅም ክብርና ስልጣን ሲሉ የሚሄዱባቸው አረመኔያዊ መንገዶች አሉ። ይሄ ቅድም እንዳልኩት የአሕዛብ ዘመን አንዱ መገለጫ ነው። ስለዚህ እንደዚህ አይነት ጥፋቶች ሰው ላይ እንዳይመጡ አሁንም ይህን የመከልከል ብቃት፣ ይህን የመከልከል አቅም፣ ምክንያቱም ይሄ ከጨለማው ዓለም ጋር ባለ connection፣ ከጨለማው ዓለም ጋር ባለ ግንኙነት የሚፈጠር የሚመጣ ትውልድ ጨራሽ፣ ምክንያቱም ሰይጣን ቢቻለው በአንድ ቀን ዓለም ላይ ያለው ሰው በሙሉ ቢያልቅ ደስተኛ ነው። ቢቻለው፣ አይችልም እንጂ እግዚአብሔር በፍጥረቱ ላይ ሁልጊዜም ቢሆን የበላይ ነው። Sovereign ነው፣ ተቆጣጣሪ ነው። እግዚአብሔር በፍጥረት ላይ ባለቤት ነው እንጂ ሰይጣን ቢችል በአንድ ቀን የሰው ልጅን በሙሉ ከምድር ላይ ዶግ አመድ ማድረግ ቢችል ደስ ይለዋል። ስለዚህ የሚነሱ ነገሮች በመቅሰፍቶች በሙሉ ሰዎች ጌታ ኢየሱስን ሳያውቁ፣ ንስሐ ሳይገቡ፣ ሳይድኑ፣ ለእግዚአብሔር መንግስት ሳይታጩ፣ ለእግዚአብሔር መንግስት ሳይቀደሱ ሕይወታቸው እንዲያልፍ ያደርጋል ማለት ነው። ይህን ሰይጣን ይፈልገዋል። ሁሉን በአጭር ማስቀረት ማለት ነው። ይልቁንም ደግሞ ከታች የመጣውን አዲሱን ትውልድ ይፈልገዋል። አዲሱ ትውልድ ሃይማኖት የለውም፣ ሀገር አያውቅም፣ ባህል አያውቅም። ስለዚህ እነሱ የሚሰጡትን ብቻ የሚበላ፣ እነሱ የሚሰጡትን የሚናገር፣ እነሱ ያሳዩትን መንገድ የሚሄድ ስለሆነ ከታች የሚመጣውን አዲሱን ትውልድ አገር የሌለው፣ ሃይማኖት የሌለው፣ ባህል የሌለው፣ ስርዓት የሌለው፣ ይሉኝታ የሌለው፣ ምንም አይነት ማህበራዊ እሴት የሌለው፣ መንፈሳዊ መልክና ቅርጽ የሌለው አድርገው ለማሳደግ ነው ተነስተው ያሉት። እንግዲህ ምናልባት ከፕሬዚዳንት ዶናልድ ትራምፕ መምጣት ጋር ተያይዞ በአሜሪካ ብቻ ሳይሆን በብዙ ሀገሮች ላይ አንዱ እፎይታ ከግብረ ሰዶም ጋር የተገናኘው ክፉ ሰይጣናዊ አጀንዳ በመጠኑ በመጠኑ በከፍተኛ ደረጃ ሊቀንስ እንደሚችል ይታሰባል። እንዲሁም ደግሞ ይሄ ብቻ ሳይሆን ውርጃና የእጽ በዓለም ላይ ከባድ ወጣቱን እየጨረሰ ያለ የእጽ እንቅስቃሴ እሱም ራሱ አቅሙ ሊመታ ይችላል ተብሎ ይገመታል። ግን ከዚህ ሁሉ በላይ አሁንም ወገኖች ስልጣን ያላት ቤተክርስቲያን ናት። አመፅን የማስቆም፣ የነገስታትን ልብ የመለወጥ፣ የመቀየር፣ አቅጣጫ የመቀየር፣ ፍርድ የመገልበጥ አቅም ያላት ቤተክርስቲያን ናት። በቅድስና መንፈስ በአንድ ልብ መቆም ከተቻለ የትኛውንም ነገር መለወጥ እንደሚቻል ይታሰባል። ጊዜውን ጠብቆ ሊመጣ ነገር አይቀርም፣ ይመጣል፣ ይመጣል። ነገር ግን ያለ ጊዜው የሚሆነው ነገርና ትውልድ ላይ ጥፋት የሚያመጣው ነገር እንዲቆም ማድረግ ይቻላል። ይሄ ግን እንዳልኩት ምን ይፈልጋል? ቅድስና ይፈልጋል። ክብር ለእግዚአብሔር ይሁን። ዛሬ ያለኝ መረጃ ይሄ ነው። አሁን ማሳሰቢያ እነግራችኋለሁ። የመጀመሪያው ማሳሰቢያ የሚሆነው እሁድ ከቀኑ 10 ሰዓት ጀምሮ 19ኛ ወራዊ ለምጽአቱ ድምፅ ነኝ ጉባኤያችን ይካሄዳል። ቦሌ ቲኬ ህንፃ ስምንተኛ ፎቅ 804 ላይ ከ10 ሰዓት ጀምሮ እስከ 12 ሰዓት ድረስ ይህ ፕሮግራም ይካሄዳል። እንግዲህ ቲኬ ህንፃ የት እንዳለ ማታውቁ ወገኖች የኢትዮጵያ አየር መንገድ ሆቴል ወይም ስካይላይት ሆቴል ፊት ለፊት መንገድ ተሻግራችሁ ስትመጡ ቲኬ ህንፃን ታገኙታላችሁ ማለት ነው። እዛ ስምንተኛ ፎቅ 804 ላይ ይህ ፕሮግራም ይካሄዳል። ይህ ፕሮግራም miss አታርጉ ብዬ በጌታ ፍቅር አሳስባችኋለሁ።
እንዲሁም ደግሞ ከዚህ ፕሮግራም በኋላ እሁድ በዛው ቀን ህዳር 15 ማለት ነው፣ እሁድ ከምሽቱ 1 ሰዓት ጀምሮ እንግዲህ የጀመርነው የድንቅ ፍጻሜ ቀጥታ ስርጭት አለ፣ live ስርጭት አለ ማለት ነው። ስለዚህ እሁድ ከምሽቱ 1 ሰዓት ጀምሮ በድንቅ ፍጻሜ ቲዩብ ላይ ቀጥታ ስርጭት ጀምረናል። የዳግም ምጽአት ጥያቄዎችን መልሳለሁ። እንዲሁም የግል የጸሎት መሰዊያን ማደስ በሚል ስለ ጸሎት መሰረታዊ ነገሮችን አወራችኋለሁ። እና የጸሎት ህይወታችሁ መቀየር የምትፈልጉ፣ በጸሎት ህይወታችሁ መጥለቅ የምትፈልጉ ወገኖች ይህን ፕሮግራም miss እንዳታደርጉት። የዳግም ምጽአት የተለያዩ ጥያቄዎች ያሏችሁ ወገኖች በዩቲዩብ ላይ comment ላይ ጠይቃችሁ ያልተመለሱላችሁ ወገኖች፣ በግልም እየደወላችሁ የምጠይቁን ወገኖች እባካችሁን ጥያቄዎቻችሁን አዘጋጅታችሁ እሁድ ከምሽቱ 1 ሰዓት ጀምሮ በ live ቀጥታ ስርጭት በድንቅ ፍጻሜ ቲዩብ ላይ እንድትመጡ እና በዛም ፕሮግራም ላይ አብረን እግዚአብሔር መንግስት እንድንሰራ በእውቀትም እንድንሰራ በጌታ ፍቅር አሳስባችኋለሁ። እንግዲህ ለዛሬ ያለኝ መረጃ ይሄንን ይመስላል። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ